ከምትወጂው ሰው ጋር ስትሆኚ በጥልቅ እንደሚወድሽ የሚያሳዩ ምልክቶች ምንድን ናቸው? ወይም በእውነት የሚወድሽ ከሆነ ምንድን ነው የሚልሽ እንዲሁም የሚያደርግልሽ? እያንዳንዳቸው ሰዎች ለሚወዷቸው ሰዎች ፍቅር ለማሳየት የራሳቸው መንገድ አላቸው። ቃላቱን ባይናገርም እሱ እንደሚወድሽ ለማወቅ የሚረዱ ምልክቶች ይኖራሉ። በጥልቅ የሚወድሽ ከሆነ የሚሰማውን ስሜት አትጠራጠሪም። ከእሱ ጋር የት እንደቆምሽና በሕይወት ውስጥ ያለሽን ቦታ ታውቂያለሽ። በመቀጠል እጮኛሽ እንደሚወድሽ የሚያሳዩ 10 ግልጽ የሆኑ ምልክቶችን እናያለን። እነሆ ወደ መልእክቶቹ። ሳይጠየቅ ቀንሽን ቀላል የሚያደርጉ ትናንሽ ነገሮችን ያደርግልሻል። ስለ ቀንሽ የሚጠይቅ ፈጣን ጽሑፍ ወይም እሱ ስለ አንቺ እንደሚያስብ ለማሳወቅ የጽሑፍ መልእክት ይልክልሻል። ፈገግ ለማለት ምክንያት የሚሆንሽን ደግነቶች ያደርግልሻል። እራት ካዘጋጀሽ ጠረጴዛውን ማጽዳትና እቃዎቹን ማጠብ ይጀምራል። ከጎንሽ ሆኖ በሐሳቢነት የምትፈልጊውን ነገሮች ያደርጋል። ብዙውን ጊዜ ግንኙነቶች ከአንድ ወገን ሊሆኑ ይችላሉ። ነገር ግን በጥልቅ በፍቅር ላሉ ጥንዶች የአንድ ወገን ሳይሆን የህብረት ነው። ግንኙነትሽ ከአንድ ወገን ከሆነ ያ እውነተኛ ፍቅር እንዳልሆነ ታውቂያለሽ። እውነተኛ ፍቅር መቀባበልና መተሳሰብ ያለበት ነው። አንዳንድ ሰዎች ራስ ወዳድ ናቸውና ራሳቸውን መስጠት አይፈልጉም። እንዲሁም እሱ ስለ አንቺ ጊዜ የማይሰጥ መስሎ ከታየሽ ወይም ሁሉም ነገር በእሱ ደንብ ላይ የተመሰረተ ከሆነ ጥያቄሽ ምላሽ አግኝቷል። ሁለተኛ፣ ጠባቂሽና ተንከባካቢሽ እንደሆነ ያሳያል። ጥሩ ስሜት ካልተሰማሽ ሊንከባከብሽ ይፈልጋል። ይህ ማለት ህመም ከተሰማሽ የምትመገቢውን ያመጣልሽ ይሆናል፣ ወይም የተሻለ ስሜት እየተሰማሽ እንደሆነ ለማየት ከአንቺ ጋር ሆኖ ስሜትሽን ሊጋራ ይችላል። እሱ ለአንቺ እንደሚያስብ የሚያሳይበት ሌላው መንገድ ምሽቱ መጨረሻ ላይ በደህና ወደ ቤትሽ እንድትመለሽ ማድረግ ነው። ወደ ቤት ስትመለሽ መልእክት እንድትልኪለት መፈለጉ ወይም በተለያዩ ሁኔታዎች ለአንቺ ሀሳቢነቱን ማሳየቱ ጠባቂሽ መሆን እንደሚፈልግ ያሳያል። ለአንቺ ያለውን ሀሳቢነት አስተውይ። ይህ ከቁጥጥር ጋር አንድ አይነት አይደለም። መቆጣጠር በአንድ ሰው ውስጥ ጥሩ ያልሆነ ባህሪ ነው። አንቺን በመጠበቅ ሚናው ምቾት እያገኘ ከሆነ ይህ በፍቅር ላይ እንዳለ የሚያሳይ እርግጠኛ ምልክት ነው። ሶስተኛ፣ ያከብርሻል። አስተያየትሽንና አስተሳሰብሽን ያከብራል። በእሱ እይታ ከፍ ከፍ ማለትሽንና አክብሮት ማግኘትሽን የሚያሳየው ምክርሽን መቀበሉ ነው። በአክብሮት ካናገረሽ አብራችሁ ያላችሁን ግንኙነት ከፍ አድርጎ ይመለከታል። እንደዚሁም ለረጅም ጊዜ ግንኙነት አስፈላጊውን እንክብካቤ ያደርግልሻል ማለት ነው። አክብሮት የማንኛውም ጤናማ ግንኙነት አካል ነው። በቃላት የሚያዋርድሽ ወይም ክብርሽን የሚያጎድፍ ከሆነ እውነተኛ ፍቅር የማይቻል ነው። ማንም ሰው ዝቅተኝነት እንዲሰማው ከሚያደርግ ሰው ጋር መቀጠል አይፈልግም። ትክክለኛው ሰው ያነሳሳሻል እንጂ አያዋርድሽም። እርስ በርስ መከባበር ግንኙነቱን ለወደፊት ጊዜ ጠንካራ መሰረት እንዲኖረው ያደርገዋል። እሱን በምትፈልግበት ጊዜ ልትተማመኝበት የምትችይው ሰው ነው። ከአንቺ ወይም ከቤተሰብሽ ውስጥ የሆነ ሰው በሆስፒታል ውስጥ ከሆነ እዛ ለመገኘት አንቺን ለመንከባከብ ዝግጁ ይሆናል። የእርሱን ድጋፍ በምትፈልጊበት ጊዜ እርሱ የሚያደርገውን ነገር ትቶ ከአንቺ ጎን ሊሆን ይመጣል። አንድ ነገር አደርግልሻለሁ ካለ ያደርግልሻል። በእርሱ እንድትመኪ ይፈልጋል። አስቸጋሪ በሆነበት ጊዜ የምትታመኚው ሰው መሆን ይፈልጋል። እሱ ብዙ ጊዜ ከአንቺ ሳይገናኝ ለቀናት ከጠፋ እሱ የሚሰማው ስሜት ግልጽ ነው። ቅድሚያ ለአንቺ አይሰጥም። አራተኛ፣ ደስተኛ እንድትሆኝ ይፈልጋል። ለአንቺ መልካሙን ይፈልጋል። ደስተኛ ሆኖ ማየትና ግቦችሽን እንድታሳኪ መርዳት ለእሱ አስፈላጊ ነው። በጭንቀትሽ ወቅት አንቺን መደገፍ ይፈልጋል። ዓለምን ከአንቺ ተለይቶ ሳይሆን ከአንቺ ጋር ሆኖ መዋጋት እንደሚፈልግ በተግባር ያሳይሻል። ፈገግ ስትይ ማየት ይፈልጋል። በሕይወትሽ ደስታ እየጨመረ መሆኑን ማረጋገጥ ይፈልጋል። ደስተኛ ሆነሽ ማየትን እሱን ያስደስተዋል። ከአንቺ ይልቅ ለራሱ ደስታ አዘውትሮ የሚጨነቅ ከሆነ ግን ይህን ራስ ወዳድነት ቀድመሽ መረዳት አለብሽ፣ አይጠቅምሽምና። አምስተኛ፣ አንቺን ያካትታል። ከሱ ሕይወት የመገለል ስሜት አይሰማሽም። ብዙ ጊዜ እኔ ከማለት ይልቅ እኛ ይላል። እየተዘጋጁ ባሉ እቅዶች ውስጥ ሁሉ ያካትትሻል። ከጓደኞቹ ጋር እቅድ ቢያወጣም የተገለልሽ አይመስልሽም። ከእሱና ከጓደኞቹ ጋር ስላለሽ ደስተኛ ነው። እናም ስለ አንቺ በኩራት ያወራል። በፍቅር ውስጥ ስትሆኚ ከእሱ ሕይወት እንደተገለልሽ ሊሰማሽ አይገባም። ከእሱ ጋር ጊዜ ለማሳለፍ ማንንም ማሳመን አይጠበቅብሽም። ካላካተተሽ አይወድሽም ወይም የሕይወቱ አንዱ አካል እንድትሆኚ ዝግጁ አይደለም። ይህንን ምልክት ታዲያ ችላ አትበይ። ስድስተኛ፣ ጥረት ያደርጋል።
እደውላለሁ ካለ ይደውላል ወይም እቅድ ማውጣት ይጀምራል። አንቺን ለማየት ጥረት ያደርጋል እና በየጊዜው ያነጋግርሻል። እሱ የህይወትሽ አካል መሆን ይፈልጋል። ጓደኞቹንና ቤተሰቡን መገናኘት ወይም ማወቅ ለሱ የሚጨነቅበት ነገር አይደለም። ማመንታት ካሳየሽ እሱ ለከባድ ነገር ዝግጁ እንዳልሆነ የሚያሳይ እርግጠኛ ምልክት ነው። ግንኙነቶች መስጠትና መቀበል ናቸው። ንግግሮችን ለመጀመር ወይም እቅድ ለማውጣት አንቺ ብቻ መሆን የለብሽም። ከተዘረዘሩት ድርጊቶች ውስጥ ከማንኛውም ነገር ጋር ትክክለኛ አለመመጣጠን እንዳለ ማስተዋልሽን አረጋግጪ። ሰባተኛ፣ ስለ ወደፊቱ ይናገራል። ያለፈው ያለፈ ነገር ነው እና ወደፊት ላይ ያተኩራል። አንቺ ደግሞ በወደፊቱ ውስጥ አለሽ። በጥልቅ እንደሚወድሽ እንዴት ማወቅ ትችያለሽ? ስለ ወደፊቱ ሲናገር ከእሱ ጋር እንደሆንሽ ይቆጥራል፣ ይናገራልም። እጮኛሞች እንደሆናችሁ ያያል እና በዚህ መሰረትም ያቅዳል። ይህ እሱ እንደሚወድሽ ትልቁ ምልክት ነው። እርግጥ ነው ተቃራኒው እውነት ነው። ያለ አንቺ ብዙ ጊዜ እቅድ ካወጣ ወይም ከአንቺ ጋር ብዙ ጊዜ ለማሳለፍ ፍላጎት ከሌለው ያ ሰው ለአንቺ አይደለም። ዘጠነኛ፣ እንደመቤት ያይሻል። እንክብካቤን ተገቢ በሆነ መንገድ ያደርግልሻል። ለራሷ ዋጋ የምትሰጥ ሴት እጮኛዋ ወይም ባሏ በተገቢ ሁኔታ እንዲይዛት ትጠብቃለች። ምግባር አለው እና አንቺን ቤተሰብሽን በአክብሮት ይይዛል። ልዩ እንደሆንሽ ያውቃል እና እንደዚህ ያደርግልሻል። ቤተሰቡን፣ እናቱንና በዙሪያው ያሉትን ሰዎች እንዴት እንደሚይዝ ተመልከቺ። ለእንግዶች ደግ ነው፣ ለልጆችስ? ስለ አንድ ሰው ከሌሎች ጋር እንዴት እንደሚነጋገርና መልስን እንዴት እንደሚመላለስ በተግባሩ በመገንዘብ ብዙ ነገር መናገር ትችያለሽ። ዘጠነኛ፣ ከአንቺ ውስጥ ምርጡን ያወጣል። ከሱ ጋር መሆን የተሻለ ሰው ያደርግሻል። እንዳለመታደል ሆኖ የዚህ ተቃራኒ የሆነ ሰው አጋጥሞን ወይም ልናውቅ እንችላለን። አንዳንድ ጊዜ ግንኙነት የዚያን ሰው በጣም መጥፎ የሆኑ ባህሪያትን ያወጣል። ይህ ሲሆን ለመቶ ጊዜው ነው። ከትክክለኛው ሰው ጋር መሆን ጠቃሚ የሆኑ ልትቀባበሏቸው የምትችሏቸውን እውቀቶች ከሁለታችሁም እንዲመነጭ ያደርጋል። የሚወድሽ ከሆነ መልካም ማንነቱን በግልጽ ወደ ግንኙነቱ ማምጣት ይፈልጋል። ይህ እሱ በጥልቅ እንደሚወድሽ የሚያሳይ ምልክት ነው። አስረኛ፣ እንድትለወጭበት አይፈልግም። ባለሽበት መንገድ ይወድሻል። ስለ አንቺ የሚወደውን ነገር ይነግርሻል። እነዚህን ጥቃቅን ነገሮች በማየትም ያመሰግናል። ማንነትሽን እንደሚወድ ታውቂያለሽ፣ ምክንያቱም እሱ በግልጽ ይነግርሻል። ሁሉም ሰዎች ስለ ራሳቸው ሊለውጧቸው የሚፈልጓቸው ነገሮች አሏቸው እና አጋሮቻችን በዚህ ሂደት ውስጥ እንዲረዱ እንፈልጋለን። ነገር ግን ስለ ለውጥ የሚሰጡ አስተያየቶች ከሌላ ሰው የሚመጡ ከሆነ ልዩነት አለ። አንዳንድ ጊዜ ሴቶች እንደዚህ አይነት አስተያየት ይሰጣሉ። ብዙ ቢሰራ ጥሩ ነበር ወይም የተሻለ ስራ ቢኖረው ጥሩ ይሆናል ይላሉ። እንደዚህ መናገርሽ ባለው ሁኔታ እንደማትቀበዩ ግልጽ ምልክት ነው። ለወንዶችም ሁኔታው ተመሳሳይ ነው። ሁላችንም ስለ ራሳችን የምንፈልጋቸውን ነገሮች መለወጥ እንደምንችል ተስፋ እናደርጋለን። ነገር ግን ሰዎች እንደሚለወጡ ተስፋ በማድረግ ሳይሆን መውደድ ያለብን ባለው አቋምና ሁኔታ ነው። ግለሰቡን አሁን ባለበት ሁኔታ ካልወደዱት ግን አሁን የተሻለ ተስማሚ የሆነ ሌላ ሰው ማግኘት አለቦት። ማጠቃለያ፣ አሁን በጥልቅ እንደሚወድሽ የሚያስረዱ 10 መንገዶችን አይተሻል። በፍቅር ውስጥ መሆን የተወሰነ መተማመንና ምቾት ያመጣል። ስለ ግንኙነቱ በጥርጣሬና በጭንቀት የተሞላ ስሜት አይሰማሽም። በስራ ጉዳይም ሆነ በሌላ ነገር ተራርቃችሁ ሳላችሁ እንኳን አሁንም ድረስ እርስ በርሳችሁ በፍቅር ትተማመናላችሁ። በእንቁላል ቅርፊቶች ላይ ብዙ ጊዜ እንደምትራመጂ ከተሰማሽ ወይም አብረሽው ስትሆኝ የመረበሽ ስሜት ከተሰማሽ ይህ እሱ በጥልቅ እንደማይወድሽ የሚያሳይ ምልክት ነው። ብዙውን ጊዜ እወድሻለሁ ለሚሉት ቃላት የበለጠ ክብደት እንሰጣለን። ነገር ግን ያለ ድርጊት ቃላት ባዶ ናቸው።